بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد. السلام عليكم ورحمة الله وبركاته። ይህ የዓቂደቱል ዋስጥያ ሶስተኛ ክፍል ትምህርታችን ነው። ትናንትና የተወሰነ የአላህ ስብሓነሁ ወተዓላን ሲፋን ተመልክተናል። አላሁ ጀለ ወዓላ ብቸኛ ብቻውን የሚመለክ የሆነ አሐድ አሰመድ የሁሉ መጠጊያ መሆኑን ተመልክተናል። እንዲሁም የነፊዩን part ወይም ደግሞ ውድቅ የማድረጊያውን እሱ የማይገባውን የሆነውን መልክ ደግሞ አይገባኝም ሲል መውለድም መወለድም እንደማይገባው አስቀመጠ ጌታችን አላሁ ጀለ ወዓላ። በሌላም አላህ ስብሓነሁ ወተዓላ አላህ የሚል አልሐይ አልቀዩም አልዓሊም ዒልም እንዳለው ለአላህ ስብሓነሁ ወተዓላ ሙሒጡን ቢኩል ሸይ ሁሉን ነገር ያካበበ እውቀት እንዳለው ያካተተ እውቀት እንዳለው አላህ ተናገረ ማለት ነው። ስለዚህ እነዚህ ሲፋዎች ለአላህ ስብሓነሁ ወተዓላ የተገቡ ባህሪያቶች መሆኑን አየን። ቃላ የዛሬው ደርሳችን ወቀውሉሁ ስብሓነሁ ወተዓላ የጌታችን የአላህ ስብሓነሁ ወተዓላ ንግግር ነው። ሁወ አልአወሉ እሱ ጌታችን የመጀመሪያው ነው። ወልአኺሩ የመጨረሻውም ነው። ወዛሂሩ የበላዩም ነው። ወልባጢኑ እንዲሁም ደግሞ ባጢኑ ስውሩ ረቂቁ የሆነው ጌታ ነው። ወሁወ ቢኩል ሸይኢን ዓሊም እሱ በሁሉ ነገር አዋቂ የሆነ ጌታ ነው። ቢኩል ሸይ በሁሉም ነገር ዓሊም አዋቂ የሆነ ጌታ ነው። ይህንን ነቢዩ ዓለይሂ ሰላቱ ወሰላም በራሳቸው ፈስረውታል። አላሁመ አንተ አልአወሉ ፈለይሰ ቀብለከ ሸይ፣ ጌታዬ ሆይ አንተ የመጀመሪያው ነህ፣ ከአንተ በፊት ምንም ነገር የለም። ይሄ ዘመንን ነው የሚይዘው። አላህ ስብሓነሁ ወተዓላ መነሻው እዚህ ነው አይባልም ማለት ነው። የመጀመሪያ ነው ያለ መጀመሪያ። ኢማሙል በርባሃሪ እንደሚሉት አወሉን ቢላ ቢዳያ ወአኺሩን ቢላ ኒሃያ፣ የመጀመሪያ ነው ያለ መነሻ አሉ። አላህ የመጀመሪያ ነው መነሻው እዚህ ነው ሳይባል፣ አላህ የመጀመሪያ ነው መነሻው እዚህ ነው ሳይባል አላህ ስብሓነሁ ወተዓላ መነሻ የለውም ማለት ነው። የቀደመው የለም፣ አለመኖር አልቀደመውም። ስለዚህ አላህ የመጀመሪያ ነው ማለት ነው። ወልአኺሩ የመጨረሻ ነው ደግሞ ጌታችን አላሁ ጀለ ወዓላ አይሞትም፣ አይጠፋም፣ አይወገድም። የሚወገድ ጌታ አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ይህንንም ሲፈስሩ ወአኺሩን ወአንተ አልአኺሩ ፈለይሰ ባዕደከ ሸይ፣ ካንተ በኋላ ምንም ነገር የለም፣ አንተ የመጨረሻው ነህ አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ከአላህ በኋላ የሚቀር ነገር ምንም የለም። አላህ ስብሓነሁ ወተዓላ ብቸኛ ጌታ ነው። ወሁወ አልዋሒዱል ቀሃር አሸናፊ ሀያል ብቸኛ የሆነ ጌታ ነው። ወዛሂሩ ይህንንም መልእክተኛው ፈሰሩት። ዛሂር ማለት አላህ ወዛሂሩ አሉ መልእክተኛው ፈለይሰ ፈውቀከ ሸይ ካንተ በላይ ምንም የለም፣ አንተ የበላይ ነህ፣ በዛትም በሲፈትም በሁሉም ነገር የበላይ ነህ። ወልባጢኑ እንዲሁም ባጢን ነህ ረቂቅ ነህ አሉ። ፈለይሰ ዱነከ ሸይ ካንተ በታች ረቂቅ ውስጥ አዋቂ ድብቅ አዋቂ ምንም ነገር የለም አሉ። ወሁወ እሱ ጌታችን አላህ ቢኩል ሸይኢን ዓሊም ሁሉን ነገር ያው የሚያውቅ የሆነ ጌታ ነው። እነዚህ ተቃራኒ ተቃራኒ የሆኑ ሲፋዎች ናቸው። ነገር ግን ለአላህ ስብሓነሁ ወተዓላ እንጂ ለማንም አይገቡም። መጀመሪያ ሁሉም ነገር መጀመሪያ አለው፣ መጨረሻ አለው፣ መነሻ አለው፣ መድረሻ አለው። እንደገና ከላይ የሆነ ከታች አይሆንም፣ ወይም ደግሞ ይፋ የሆነ ረቂቅ መሆን አይችልም። አላህ ስብሓነሁ ወተዓላ ግን ይሄ የተገባው የሆነ ጌታ ነው። አላህ ይሄ ሲፋው የሚገባው የሆነ ጌታ ነው። አላህ የመጀመሪያ ነው፣ የመጨረሻ ነው። እነዚህን ለአላህ እናረጋግጣለን ማለት ነው። ወሁወ እሱ ጌታችን አላህ ቢኩል ሸይኢን ዓሊም በሁሉም ነገር ውስጥ አዋቂ የሆነ ጌታ ነው። ዓሊም ኢማሙ ሻፊዒ ለአላህ ስብሓነሁ ወተዓላ ዒልም የሚለውን ሲፋ ያረጋግጣሉ፣ ሌሎችንም ሲፋ ያረጋግጣሉ። በል እንዳውም ምን ይላሉ? አህለል ቢድዓዎችን አህለል አህዋዎችን ሲፋን የአላህን ሲፋ ውድቅ የሚያደርጉ የሆኑትን ሰዎች ሞግተዋቸው በምን ይላሉ? በዒልም ሞግቷቸው። ኢን አቀሩ ኹሲሙ ካረጋገጡ ይረታሉ፣ ካረጋገጡ ይረታሉ። ወኢን አንከሩ ከፈሩ ካላረጋገጡና ከካዱ ደግሞ ይከፍራሉ። አላህ ያውቃል አያውቅም በሏቸው። አላህ አዋቂ ነው፣ ዓሊም ነው፣ ዒልም አለው የለውም በሏቸው። አዎ አለው ካሉ አላህ ዓሊም ነው አዋቂ ነው ካሉ ሰውም ዓሊም አለ። ወፈውቀ ኩል ዚ ዒልሚን ዓሊም አዋቂ አለ፣ ሰውም ውስጥ ምሁር አለ፣ እውቀት ያለው አለ።
በጣም ትልልቅ እውቀት፣ የሚያስገርም የሚያስደምም እውቀት ያለው አለ። አላህም አዋቂ ሰውም አዋቂ፣ ታዲያ አይመሳሰልባችሁም ወይ? ስለዚህ ዒልሙ አይመሳሰልም ከፍጡር ጋር ካላችሁ ሌሎችም የአላህ ባህሪዎች እንደዛው ናቸው፣ ከፍጡራን ጋር አይመሳሰልም። አይ አላህ አዋቂ ነው አንልም፣ አላህ አያቅም ካሉ ደግሞ ጀህልን አላዋቂነትን ወደ አላህ እያስጠጉ ነው። ያኔ ደግሞ ምን ይላሉ ማለት ነው? ከፈሩ ማለት ነው። ወደ አላህ አላዋቂነትን ካስጠጉ ከፈሩ ማለት ነው፣ ካዱ። አላህን ጃሂል እያደረጉ ነው። አላህን አለማወቅ ውስጥ እያስገቡት ነው። ስለዚህ እነዚህ ሰዎች ከፈሩ፣ ከእምነት ወጡ፣ ከዲን ወጡ። ስለዚህ በዚህ ትረቷቸው አላችሁ፣ በዚህ ግቡባቸው አሉ ኢማም ሻፊዒ ዓለይሂ ረሕመቱላህ። ስለዚህ ይሄ ለአላህ የሚረጋገጥ ነው። ወቀውሉሁ ሱብሓነህ ጌታችን አላህ እንዲህ ይላል፣ ወተወከል ተመካ አለል ሐይ አለዚ ላ የሙት በዛ ሕያውና በማይሞተው በሆነው ጌታ ላይ ተደገፈ። አተወኩል ሁወ ተወኩል ማለት መደገፍ ማለት ነው፣ መጠጋት። ተፍዊድ አተፍዊድ ተፍዊዱ አምሪከ ኢለላህ ጉዳይህን ወደ አላህ ማስጠጋት፣ ለአላህ መተው፣ አላህ ይበቃኛል ብለህ ማስጠጋት ማለት ነው ተወኩል ማለት። ያንን ጉዳይህን ወደ ማን አስጠጋ? ወደ አላህ። አለል ሐይ ሕያው በሆነው ጌታ ላይ በማይሞት ሞት ወደማይጠጋው በሆነው ጌታ ላይ ተመካ። አለዚ ላ የሙቱ አለው ሞት እንደማይጠጋው ለአላህ ሱብሓነሁ ወተዓላ ወደ አላህ ሞት እንደማይቀርብ ምን አለ ገለጸ ማለት ነው። ሐይ ነው አለ ሕያው የሆነ ጌታ ነው። ላ የሙት ሞት አይጠጋውም አይሞትም አለ። ነፍይና ኢስባት ነው ይሄ። ሞት አይጠጋውም ሕያው የሆነ ጌታ ነው። ከዛም በኋላ ደግሞ ሞትም አይጠጋውም። ይሄ ነፍይ ነው። ስለዚህ ይህ ሐያት የሚባለው ወይም ተወኩል የሚባለውም ወደ አላህ የአላህ ሱብሓነሁ ወተዓላ ባህሪ ነው ማለት ነው። ቃለ ወቀውሉሁ ሱብሓነሁ ወተዓላ ጌታችን አላሁ ጀለ ወዓላ እንዲህ ይላል፣ يعلم ያውቃል፣ ما يلج في الأرض ወደ ምድር የሚገባውን ነገር ያውቃል። من النباتات والأموات والقطر ዝናብን ይመስል ሙታንን ይመስል አዝዕርትን ይመስል ገበሬዎች ሲያርሱ እንትናቸውን ወዴት ያስገባሉ? መሬት ላይ ይረጫሉ እህላቸውን። የሚገባውን እያንዳንዱን ነገር ምድር ውስጥ የሚቀላቀለውን ወደ ምድር ከርስ የሚገባውን ማንኛውም ነገር ያውቃል አላሁ ጀለ ወዐላ። ጠይብ ያለፍነው አለ። ቃለ ወቀውሉሁ ወሁወ አልሐኪሙ አልኸቢር እሱ ጌታችን አላህ ሐኪም ጥበበኛና ኸቢር ውስጥ አዋቂ የሆነ ጌታ ነው። ሐኪም ሚነል ሑክም ከሆነ ፈራጅ የሆነ ጌታ ነው። ፍርዱ ሁሉም ባሮች ጋር የሚደርስ አላህ ሱብሓነሁ ወተዓላ እሱ በፈለገው ፍርዱ ሕክማው ባስፈረደው መልክ የሚፈርድ ጥበበኛና ፈራጅ ጌታ ነው። ሐኪም ኸቢር ነው። ይሄ የአላህ ስምም ነው ባህሪም ነው። ስሙም ነው ባህሪም ነው። አልኸቢር አዋቂ ነው አላህ። አላህ ሱብሓነሁ ወተዓላ አልኸቢር የሚለው ስሙም ነው የአላህ ስም ነው። ያ ኸቢሩ ይባላል። ኸቢር ነው አላሁ ጀለ ወዐላ። እንዲሁም ደግሞ ኺብራ ዒልም አለው አዋቂ የሆነ ጌታ ነው። ውስጥ ረቂቅን የሚያውቅ የሆነ ጌታ ነው። እጅግ ጥቃቅን የምንላቸውን ነገር ሁሉን ነገር አዋቂ የውስጥ አዋቂ የሆነ ጌታ ነው። አላሁ ጀለ ወዐላ ወማ ቱኽፊ ሱዱር ልቦና ውስጥ የተደበቀን ሁሉ የሚያውቅ የሆነ ጌታ ነው ማለት ነው። ቃለ ቀውሉሁ የዕለሙ ያውቃል፣ ማ የልጁ ፊል አርዲ ወደ ምድር የሚገባውን ነገር ያውቃል። ወማ የኽሩጁ ሚንሃ ከምድር የሚወጣውን ያውቃል አላሁ ጀለ ወዐላ። ሚነ ነባታት አዝዕርቶችን አትክልቶችን ያውቃል አላህ ከምድር የሚወጣውን፣ እንዲሁም ደግሞ ከምድር ውስጥ የሚወጣ ማዕድኖችን ያውቃል አላሁ ጀለ ወዐላ። ብዙ ነገር ያውቃል አላህ። እኛ ይህን ያክል ነው እውቀቱ ብለን የማንገልጸው የሆነ እውቀት ያውቃል ጌታችን አላሁ ጀለ ወዐላ። ወማ የንዚሉ ሚነ ሰማ ከሰማይ የሚወርደውን ያውቃል። ሚነል መላኢከቲ መላኢኮችን ይመስል የሚወርድ ዝናብን ይመስል ሌሎችንም እኛ ማናቃቸው እሱ ብቻ የሚያውቃቸው የሆኑ ብዙ ነገሮች አሉ ማለት ነው። ወማ ያዕሩጁ ፊሃ ወደ ሰማይም የሚያርገውን ነገር ያውቃል። ወደ ሰማይ የሚያርገውን ነገር ያውቃል አላሁ ጀለ ወዐላ። ሚነል አዕማል ሷሊሓ መልካም ስራ፣ ወልመላኢከቲ መላኢካ ወደ ሰማይ ይወጣል። እነዛን ሁሉ ያውቃል አላሁ ጀለ ወዐላ። ስለዚህ እውቀቱ ሰፊ የሆነ ጌታ ነው። አላህ ሊፈራ የሚገባውም በዚህ ሲፋው ነው ማለት ነው። በዚህ ሲፋው ነው። አላህ አዋቂ ነው፣ ያውቃል የምንሰራውን ያያል፣ የምንሰራውን ይመለከታል፣ ይመረምረናል። ሁሉ ነገር ከኛ የሚደበቅበት የሚሰወርበት ነገር የለም። ስለዚህ ምን እንላለን? አላህን እንፈራለን ማለት ነው። አንድ ሰው አላህን በባህሪው ሲያውቀው አላህን ይፈራዋል። አላህን ሱብሓነሁ ወተዓላ ይታዘዛል፣ ለአላህ ያጎበድዳል፣ ለአላህ ዝቅ ይላል ማለት ነው። ቃለ ወቀውሉሁ ጌታችን አላህ እንዲህ ይላል፣ وعنده እሱ ዘንድ ብቻ ነው مفاتيح الغيب የሩቅ ነገር ሚስጥር መክፈቻዎች እሱ ዘንድ ብቻ ናቸው። علم الغيب እናውቃለን የሚሉ ጠንቋዮች አሉ፣ ሱፍዮች አሉ። ሰጠርና ሚስጥር እናውቃለን የሚሉ፣ ሰጠሩን ነው እናንተ የምታውቁት፣ ሚስጥሩ ግን ለአላህ ወልዮች ነው የሚሉ ማለት ነው። الله سبحانه وتعالى ለመልእክተኞች ለመረጠው ያሳወቀው አለ። አላህ ለመልእክተኞች ያሳወቀው አለ። መርጦ ከነቢያቶች ከሩሱሎች መርጦ ያሳወቃቸው ነገር አለ። ከዛ ውጭ ማንም የሱን ሚስጥር የሚያውቅ የለም። የሱን ዒልም የሚያውቅ የለም። ዒልመል ገይብን የሚያውቅ የለም። አላህ ይኸው አስቀመጠ። ወዒንደሁ እሱ ዘንድ ብቻ ነው መፋቲሑል ገይቢ የሩቅ ነገር መክፈቻ ቁልፎች እሱ ዘንድ ብቻ ናቸው። ላ ያዕለሙሃ ኢላ ሁ እሱ እንጂ ማንም የሚያውቃቸው የለም። አላህ እንጂ ማንም አያውቀውም። ወያዕለሙ ያውቃል ማ ፊል በሪ የብስ ላይ ያለውን ወልባሕሪ ባህርም ውስጥ ያለውን አላህ ስብሓነሁ ወተዓላ እሱ እንጂ ማንም አያውቅም። ባህር ውስጥ ያለውን ምን ያክል አራዊት እንዳለ፣ ምን ያክል መክሉቅ እንዳለ ብዛቱን መጠኑን የሚያውቅ የለም አላህ እንጂ። የብስም ላይ ራሱ ያለውን አያውቅም። ሁሉን አካቶ የሚያውቅ የለም። ወማ ተስቁጡ ሚን ወረቀቲን አንድ ቅጠል አትወድቅም ኢላ ያዕለሙሃ የሚያውቃት ቢሆን እንጂ። አንዲት ቅጠል የምትወድቅ የለችም ምድር ላይ የምትበር የለችም፣ በአየር ላይ መሬት ላይ የምታርፍ የለችም፣ ከዛፏ ላይ ተነቅላ የምትበር የለችም አላህ ሱብሓነሁ ወተዓላ የሚያውቃት ቢሆን እንጂ። አላህ ነው የሚያውቃት መቼ እንደምትበጠስ፣ መቼ መሬት ላይ እንደምታርፍ፣ የትኛዋ መሬት ክፍል ላይ እንደምታርፍ፣ አየር ላይ ምን ያክል ጊዜ እንደምትቆይ አላሁ ጀለ ወዓላ ጠንቅቆ ያውቃታል። ወላ ሐበቲን አንድም ፍሬ የለችም ፊ ዙሉማት ልአርዲ ምድር ጨለማ ውስጥ የምትወድቅ የሆነች፣ ወላ ረጥቢን እርጥብም ትሁን፣ ወላ ያቢሲን ደረቅም ትሁን፣ ኢላ ፊ ኪታቢን ሙቢን ለውሐል ማህፉዝ ላይ ጥብቆ ሰሌዳ ላይ የተመዘገበና የተጻፈ ቢሆን እንጂ። ሃዛ ሚን ዕልሚሂ አልገዚር አላሁ ጀለ ወዓላ ትልቅ ከሆነ እውቀቱ ነው። መቼ ምን ያክል ቅጠል እንደሚወድቅ፣ መቼ እንደሚወድቅ፣ በአንድ ጊዜ ስንትና ስንት ቅጠል ይወድቃል ይረግፋል፣ ስንትና ስንት ፍሬዎች ይፈራሉ፣ ስንቶች ይረግፋሉ፣ ስንቶች እርጥቦች፣ ስንቶች ደረቆች፣ ሁሉም ነገር የተመዘገበ ነው አላሁ ጀለ ወዓላ ዘንድ፣ አላህ ዘንድ ማለት ነው። ስለዚህ አላሁ ጀለ ወዓላ ይህ ጌታ ብቻ ነው ሊመለክ የሚገባው፣ ሰዎች ሊያጎበድዱለት ዝቅ ሊሉለት የሚገባው፣ በዚህ ባህሪ ሊገለጽ የሚገባው አላህ ብቻ ነው። ከአላህ ውጭ ማንም የለም ማለት ነው። ቃለ ወቀውሉሁ ወማ ተሕሚሉ ሚን ኡንሳ፣ ወማ ተሕሚሉ አታረግዝም፣ ሚን ኡንሳ አንዲት ሴት አታረግዝም፣ ወላ ተضዑ አትወልድምም፣ ኢላ ቢዕልሚሂ በሱ እውቀት ቢሆን እንጂ፣ በአላህ እውቀት እንጂ አትወልድምም አታረግዝምም። ይሄ አላህ የእውቀት ስፋቱ ነው። አላህ አዋቂ የሆነ ጌታ ነው። ይሄ ከዕልመል ገይብ እሱ ከሚያውቀው ሚስጥር ነው ማለት ነው። አላሁ ጀለ ወዓላ። ጠይብ ቃለ ወቀውሉሁ ሊተዕለሙ እንድታውቁ ነው አለ። ሰማይና ምድርን የፈጠርኩት እንድታውቁ ነው። ሊተዕለሙ አነ አላህ አላህ ስብሓነሁ ወተዓላ በመሆኑ ዐላ ኩል ሸይእን ቀዲር በሁሉም ነገር ላይ ቻይ መሆኑን፣ ወአነ አላህ ቀድ አሓጠ እንዲሁም አላህ ያካበበና ያዳረሰ መሆኑን፣ ቢኩል ሸይእን በሁሉም ነገር ዕልማ በእውቀት ሁሉን ነገር ያዳረሰ መሆኑን እንድታውቁ እንድትረዱ ነው ይሄንን ያደረገው። አላህ ሁሉን ነገር በእውቀቱ ያካበበ ያካተተ፣ ከሱ እውቀት የሚያመልጥ ከሱ እውቀት የሚደበቅ ከሱ የሚሰወር ነገር ምንም ነገር የለም ማለት ነው ከአላሁ ጀለ ወዐላ። ያዕለሙ ላ ከዕልሚና ወየስመዑ ላ ከሰምዒና ወየራ ላ ከሩእየቲና ይላሉ ኢማም ጠሐዊ። ጠሐዊ እያለ ያስፍረውታል። አላህ ያያል፣ እይታው እንደኛ አይደለም። ይሰማል፣ እንደኛ አይደለም። አላህ እውቀት አለው። እውቀቱ ሁሉን ነገር ያካተተ የሆነ ጀህል ያልቀደመው አላዋቂነት ያልቀደመው የሆነ እውቀትን ያውቃል። እንዲሁም ደግሞ መርሳት መዘንጋት የማይመጣው የሆነ እውቀት አላህ ስብሓነሁ ወተዓላ ምን ይላል ነው የሚያውቀው ጌታችን አላህ። መርሳት የሚባል ነገር የለም። ወማ ረቡከ ነስያ ጌታ ረሽ አይደለም፣ ዝንጉ አይደለም፣ የሚዘናጋ አይደለም። እውቀት በዝቶበት የሚረሳ የሚዘነጋ አይደለም፣ የሚቀላቀልበትም አይደለም። አንዱ ከሌላው ጋር አይቀላቀልበትም። ጌታችን አላሁ ጀለ ወዐላ ቀድ አሓጠ ቢኩል ሸይእን ዒልማ። ቃለ ወቀውሉሁ ጌታችን አላህ እንዲህ የሚለውም ከአላህ ሲፋ ይመደባል። ኢነላህ አላህ ሁወ ረዛቁ ሲሳይን የሚሰጠው እሱ ብቻ ነው። ሪዝቅን የሚሰጠው እሱ ብቻ ነው። የሚያበላው የሚያጠጣው እሱ ብቻ ነው። ዙል ቁወቲ የኃይል ባለቤት ነው። አልመቲን የብርቱ ኃይል ባለቤት ነው ጌታችን አላሁ ጀለ ወዐላ የብርቱ ኃይል ባለቤት ነው። አላህ ስብሓነሁ ወተዓላ ኃይል ያለው የሆነ ጌታ ነው። ረዛቅ ኢነላህ ሁወ ረዛቅ፣ ሪዝቅን የሚሰጠው አላህ ብቻ ነው። ከአላህ ውጭ ሪዝቅን የሚሰጥ የለም። ሪዝቅንም የሚያቋርጥ የለም። አላሁ ስብሓነሁ ወተዓላ የጻፈውን ማንም ሊያስቀረው አይችልም። አላህ ያስቀረውን ማንም ሊሰጥ አይችልም። ይሄ ያለቀለት የተጻፈ የሆነ ጉዳይ ነው ማለት ነው። ሩፊዐት አልአቅላሙ ወጀፈት ሱሑፍ፣ ቀለሞች ተነስተዋል፣ ብዕሮች ደርቀዋል፣ መዝገቦች ደርቀዋል። ተጽፎባቸው የሚጻፈው የሚመዘገበው ተመዝግቦባቸው አልቋል ማለት ነው። ስለዚህ ይህ የአላህ ስብሓነሁ ወተዓላ ረዛቅ የሆነ ጌታ ነው። እንዲሁም ዙልቁዋ የኃይል ባለቤት ነው። አልመቲን ብርቱ የሆነ ኃይል ባለቤት ነው ጌታችን አላህ። አረዛቅ የአላህ ስብሓነሁ ወተዓላ ስም ባህሪ ነው። ስለዚህ አላህን ጀለ ወዓላ እንጠይቀዋለን ማለት ነው። ያ ረዛቁ እርዙቅኒ፣ ያ ረዛቁ እርዙቅኒ እንላለን። ጌታዬ ሆይ፣ ረዛቅ የሆንከው ጌታ ሆይ ሪዝቅን ስጠኝ እንላለን ማለት ነው። ሪዝቅን ስጠኝ። ጠይብ ቃለ ረሒመሁላህ ወቀውሉሁ እንዲህ ይላል። እንዲህ የሚለው የአላህ ንግግርም ከአላህ ስብሓነሁ ወተዓላ ባህሪን ከሚገልጹ አናቅጾች መካከል ነው። ለይሰ ከሚስሊሂ ሸይኡን እሱን የሚመስል ፈጽሞ የለም። አላህን የሚመሳሰል ከአላህ ጋር የሚመሳሰል አንድም የለም። ወሁወ እሱ አሰሚዑ ሁሉን ሰሚ የሆነ ጌታ ነው። አልበሲሩ የሆነ ጌታ ነው። አላህ ሁሉን ሰሚ፣ አላህ ሁሉን ሰሚ ሁሉን ተመልካች የሆነ ጌታ ነው። አላህ ይሰማል ያለ መስሚያ፣ ያያል ያለ ማያ አሉ። ወይም ደግሞ ጠይብ አላህ ስብሓነሁ ወተዓላ ይሰማል ያለ መስሚያ፣ ያያል ያለ ማያ፣ ማለት አይን ሳይኖረው ያያል። መርሐባ። ጠይብ ቃለ ወቀውሉሁ እንዲህ የሚለውም ኢነላሃ አላህ ኒዕማ የዒዙኩም የሚመክርባችሁ የሆነው ነገር ምን ያማረ ምክር ነው። ኢነላሃ ኒዕማ የዒዙኩም ቢህ እሱ የሚመክርባችሁ የሆነው የሚገስጽባችሁ የሆነው ተግሳጽ ምንኛ ያማረ ተግሳጽና ምክር ነው። አማናን መመለስ፣ አደራን መመለስ፣ አደራን በትክክል ማስቀመጥ ያ የሚመክርባችሁ የሆነው ምክር ምንኛ ያማረ ነው። ኢነላህ አላህ ካና ነው ሰሚዐን ሰሚ ሁሉን ሰሚ በሲረን ሁሉን ተመልካች የሆነ ጌታ ነው። ሁሉን ሰሚ ሁሉን ተመልካች የሆነ ጌታ ነው። ሁሉን ሰሚ ሁሉን የሚመለከት ነው። ይሄ በተደጋጋሚ የተነሳ ነው። በተደጋጋሚ የሚነገር ነው። አላሁ ሱብሓነሁ ወተዓላ እንዳሳለፍ ነው ማለት ነው። ቃለ ወቀውሉሁ እንዲህ የሚለውም የአላሁ ጀለ ወዐላ ንግግር ወለውላ ኢዝ ደኸልተ ጀነተከ አይ ሀላ ኢዝ ደኸልተ ጀነተከ አትክልትህ ስትገባ በገባህ ጊዜ ጀነተከ አትክልትህ ስትገባ ቁልተ ብለህ በነበረ ማሻ አላህ አላህ የሻው ነው የሚሆነው። ኢንሻአ አብቃሃ ወኢንሻአ አፍናሃ አላህ ከፈለገ ያቆያታል ይችን አትክልት ከፈለገ ደግሞ ማጥፋት ይችላል ብለህ ራስህን ለአላህ ዝቅ ብታደርግ ተዋዱዕህን ብታሳይ ለአላሁ ጀለ ወዐላ አቅም ለሱ ብቻ እንደሆነ ብትል ኖሮ ላ ቁወተ ኢላ ቢላህ ኃይልም ብልሃትም ዞር ማለትም ለሱ እንጂ ለማንም አይደለም ብትል ኖሮ ይሳካልህ ነበር አለው ማለት ነው ጓደኛው። ይሳካልህ ነበረ፣ ይሆንልህ ነበር፣ ያምርልህ ነበር አለ። እሱ ምን ብሎ ነው? አይ ይህቺ አትክልት የምትጠፋ አይመስለኝም። እኔ አላህ ብሞት ራሱ አኺራ ቢኖር ራሱ አኺራ የለም ብዬ ነው የማምነው። ቢኖር ራሱ ምንድን ነው ለኔ ከዚህ የተሻለ ይገባኛል ብዬ እንጂ አላምንም አላስብም አለ ማለት ነው። ነገር ግን አላሁ ጀለ ወዐላ አጠፋበት። ሲያጠፋበት ሲያስወግድበት እጁን ነከሰ፣ እጁን ነከሰ። ዋ ጥፋቴ ባላጠፋሁ እንደዚህ ባለል ኖሮ ምን ነው ይሄ እንዳይጠፋብኝ ይሆንልኝ ነበረ አለ ማለት ነው። ነገር ግን አላሁ ስብሓነሁ ወተዓላ አጠፋበት ያን ሰውዬ መቀጣጫ አደረገው እዚሁ ዱንያ ላይ ማለት ነው። ይሄኛው ደግሞ ወለውላ ኢዝ ደኸልተ ጀነተከ ቁልተ ማሻ አላሁ ላ ቁወተ ኢላ ቢላህ ኃይል ሁሉ ለአላህ መሆኑን አረጋገጠ ማለት ነው። ለአላህ ብቻ መሆኑን አመነ፣ አረጋገጠ። ስለዚህ ወተዓላ የሻው እሱ ያሰበው ብቻ ነው የሚሆነው፣ የሚሳካው እሱ ያለው ብቻ ነው ማለት ነው። ቃለ ወቀውሉሁ ኡሒለት ለኩም ጠይብ ወለው ሻአ አላሁ አላህ ቢሻ ኖሮ መቅተተሉ ባልተገዳደሉ ነበረ። ወላኪን አላህ ነገር ግን አላህ የፍዓሉ ይሰራል፣ ማ ዩሪድ የፈለገውን ነገር ነው የሚሰራው አላሁ ጀለ ወዐላ። አላህ ፈልጎታል ሆነ፣ ተገዳደሉ ማለት ነው። ተገዳደሉ፣ ተጨፋጨፉ። የአላህ ስብሓነሁ ወተዓላ ፍላጎት ስላለበት ማለት ነው። ወለው ሻአ አላሁ መቅተተሉ ባልተገዳደሉ ነበረ። ኢነላህ የፍዓሉ ማ ዩሪድ የፈለገውን ነገር ይሰራል። ወላኪን አላህ የፍዓሉ ማ ዩሪድ እሱ የሻውን ነገር የፈለገውን ነገር ይሰራል። ጠይብ ላ ዩስአሉ ዐማ የፍዓሉ ወሁም ዩስአሉን እሱ ከሚሰራው አይጠየቅም፣ እነሱ ግን ይጠየቃሉ። እሱ ይጠየቃሉ። ጠይብ እየተቆራረጠ ስለሆነ እዚህ ድረስ ይበቃናል። ወኢላ ሁና ሰለላሁ ወሰለም ወባረከ ዐለይሂ ወዐላ አሊሂ።